ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት እንግዲህ በጣም ምርጥ የሆነ የ chicken nugget አሰራር ነው ይዤላችሁ የመጣሁት ማለት ነው። እንግዲህ እንደምትወዱት በጣም እርግጠኛ ነኝ። እንግዲህ እዚህ ጋር እንደምታዩት slice bread አለኝ ማለት ነው። አራት ፍሬ፣ ከእንደገና ደግሞ 2 ፍሬ የ chicken breast አለኝ ማለት ነው። Chicken breast ኡን የመረጥኩትኝ ለስለስ ያለ ስጋ ስለሆነ እሱ ለመብሰልም ጊዜ ስለማይወስድብን እሱን ነው የምጠቀመው ማለት ነው። እዚህ ጋር እንደምታዩት እንግዲህ እዚህ ጋር እንግዲህ እንዳያችሁት ዳቦውን እንደዚህ ጠርዝ ጠርዙን እንቆርጠዋለን ማለት ነው። ምክንያቱም የመሀሉን ለስላሳውን ብቻ ነው የምንፈልገው ማለት ነው። እንግዲህ በዚህ አጋጣሚ ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ቤተሰቦቼ እንኳን ሰላም መጣችሁ እያልኩኝ እንግዲህ እስከ መጨረሻው አብራችሁኝ ቆዩ። በጣም ትወዱታላችሁ። ለህፃናት ለመክሰስ የሚሆን እንደዚሁም ደግሞ ለትላልቅ ሰውም የሚሆን ነው ማለት ነው። Chicken nugget በጣም ምርጥ የሆነ ከእንደገናም ደግሞ ቀላልም የሆነ ጊዜ የማይወስድብን አሰራር ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ ዳቦውን እንደዚህ አርገን እንቆራርጠዋለን ማለት ነው። እንግዲህ ከዛ በመቀጠል ደግሞ በመፍጫ ስለምንፈጨው ወደ መፍጫችን እንከተዋለን ማለት ነው። እንግዲህ እዚህ ጋር እንደምታዩት ከዛ በመቀጠል chicken breast ኡንም እንደዚሁ ልክ እንደ ዳቦ እንደዚህ አድርገን እንቆራርጠዋለን ማለት ነው። ምክንያቱም ስለምንፈጨው ብዙም ማድቀቅ አይጠበቅብንም ማለት ነው። ጎረድ ጎረድ አድርገን እናስገባዋለን እሱንም ማለት ነው እንግዲህ።
Find me if you try. Baby, I try.
ከዛ በመቀጠል እንግዲህ አሁን እንደምታዩት በመፍጫችን እናረግና እኔ መጀመሪያ ላይ breast ኡን አርጌዋለሁ ማለት ነው። ምክንያቱም ትንሽ ደቀቅ እንዲልልኝ ማለት ነው። ከዛ እሱ ትንሽ ደቀቅ ካለ በኋላ ነው ዳቦውን የማረገው ማለት ነው። ከዛ ዳቦውን አርጌ በደንብ ደግሞ አብሮ እንዲፈጭ አረገዋለሁ ማለት ነው። እንግዲህ እዚህ ጋር እንግዲህ እኔ የምጠቀማቸው ቅመሞች የተወሰኑ ናቸው። እናንተ የፈለጋችሁትን መጠቀም ትችላላችሁ። ቅመሞች ከፈለጋችሁ ነጭ ሽንኩርት፣ እናንተ እንደየፍላጎታችሁ ማድረግ ትችላላችሁ። እኔ እዚህ ጋር የምጠቀመው እንግዲህ ትንሽ ጨው አረጋለሁ ማለት ነው። ከዛ በመቀጠል ደግሞ black pepper አረግበታለሁኝ አነስ ያለ ማለት ነው። ትንሽ ደስ የሚል ጣዕም እንዲኖረው ማለት ነው። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ የምትፈልጉትን አይነት ቅመም ማለት ነው። ይሄንን እንግዲህ በደንብ አርገን እንፈጨዋለን ማለት ነው። እንግዲህ ላም እስኪልልን ድረስ እንደዚህ እንደምታዩት እንግዲህ አሁን በደንብ ላም ብሎ ተፈጭቷል ማለት ነው። እዚህ ጋር እንደምታዩት እንግዲህ መክተፊያችሁን ታመጡና ከዛ እንግዲህ እንደዚህ አድርገን ካወጣን በኋላ ለመጠፍጠፍ እንዲያመቸን እዚህ ጋር እንግዲህ እጄን ታጥቤያለሁ ማለት ነው። ያው ለመጠፍጠፍ እንዲያመቸን እንደዚህ አድርገን በቅርጽ አርገን ጠፍጠፍ እናረገዋለን በደንብ አርገን ማለት ነው። እንደምታዩት እንግዲህ ላም ብሎ ደቆልኛል ማለት ነው። እንግዲህ እንደዚህ አርጋችሁ በደንብ አርጋችሁ ታስተካክሉትና ምክንያቱም ለመቆራረጥ እንዲያመቸን ማለት ነው እንግዲህ። እሺ፣ እንግዲህ አሁን እንግዲህ እንደዚህ እንደምታዩት በደንብ አርገን ጠፍጥፈን ጨርሰናል። ተለቅ ተለቅ አርገን አራት አራት ማዕዘን አርገን እንቆራርጠዋለን ማለት ነው። እንግዲህ ይሄ ትንሽ በዛ ስለሚል እኔ ለአሁን የምሰራው ትንሽ ያክል እቀንስና ማለት ነው። ሌላውን የተረፋችሁን freezer ውስጥ ማስቀመጥ ትችላላችሁ ማለት ነው። በረዶ ቤት መቀመጥ የሚችል ነገር ነው፣ አይበላሽም። ስለዚህ እንደዚህ በረዶ ቤት በማስቀመጥ freezer ውስጥ በምትፈልጉ ሰዓት እያወጣችሁ እየጠበሳችሁ ለልጆቻችሁ መስጠት ትችላላችሁ ማለት ነው። እንግዲህ እንደዚህ እንደምታዩት እኔ ያው ልጆቼ ከ2 አመት በላይ ስለሆኑ ተለቅ ተለቅ አድርጌ ነው የቆረጥኩት ማለት ነው። እዚህ ጋር እንደምታዩት እንግዲህ አንድ እንቁላል አለኝ። ከዛ በመቀጠል ደግሞ የተፈጨ ዳቦ አለኝ ማለት ነው። ትንሽ እንቁላሉ ላይ black pepper እጨምርበታለሁ ማለት ነው። ትንሽ የእንቁላሉ ጣዕም እንዲጠፋልኝ ማለት ነው። እንግዲህ እንደዚህ እንደምታዩት በደንብ አቀላቅልና ለመጥበስ እናዘጋጀዋለን ማለት ነው። እንግዲህ በደንብ አሁን እንደዚህ ጋር እናዘጋጀውና ከዛ በመቀጠል ደግሞ ወደ መጥበሱ እንገባለን ማለት ነው። እንግዲህ እዚህ ጋር የቀረኝን እኔ በፕላስቲክ ሳህን አድርጌ freezer ውስጥ ከተዋለሁ ማለት ነው። አሁን የምጠቀመው ለአሁን ብቻ የሚበቃኝን ነው ማለት ነው። እንግዲህ ልጆች በጣም በጣም ነው የሚወዱት ይሄንን ለመክሰስ በተለይ በጣም አሪፍ ነው። ከማባያ ሶስ ጋር ሰርታችሁለት በጣም አሪፍ ነው፣ ምርጥ ነው። ትላልቅ ሰው የሚበላው ነው። ይሄ በጣም ምርጥ የሆነ የ chicken nugget አሰራር ነው ማለት ነው እንግዲህ። እሺ፣ እንግዲህ እንደምታዩት እንደዚህ ጨርሰናል ማለት ነው። እዚህ ጋር እንደምታዩት እንግዲህ ዘይቴን አግየዋለሁ ማለት ነው። የተጠቀምኩት ዘይት እንግዲህ የ vegetable oil ነው ማለት ነው። እንደዚህ እንደምታዩት እንግዲህ እኔ አሁን ለአሁን ብቻ የምጠቀማትን ነው የጠበስኩት ማለት ነው። እንግዲህ እንደምታዩት ያኛውን የተረፈኝን freezer ውስጥ ከትቼዋለሁ ማለት ነው። ይሄንን እንግዲህ እንደዚህ አድርገን በደንብ እየገለባበጥን እንጠብሰዋለን ማለት ነው። እንግዲህ ይህንን ጠብሰን እስክንጨርስ ደግሞ ከአጠገቡ ሶስ ነገር እንሰራለን ማለት ነው። ምክንያቱም ትንሽ ደረቅ ስለሚል እሱን ማባያ ሶስ ያስፈልገናል ማለት ነው። እናንተ የፈለጋችሁትን ማባያ ሶስ መስራት ትችላላችሁ። ከፈለጋችሁ የአቮካዶ ሶስ መስራት ትችላላችሁ። እናንተ እንደፈለጋችሁት። ከእንደገናም ደግሞ ይሄንን መጥበስ አንዳንዴ በ oven ራሱ መስራት ትችላላችሁ። ግን በ oven በምትሰሩ ሰዓት ግን ትንሽ ደረቅ ስለሚል በዘይት እንደዚህ ብትጠብሱት ይመረጣል ማለት ነው። ምክንያቱም በዘይት ትንሽ ለስለስ ይላል። በ oven በምንሰራ ሰዓት ግን በደንብ ቃህ ብሎ ሊደርቅባችሁ ስለሚችል በዘይት ብትሰሩት ተመራጭ ነው ብዬ አስባለሁ። እንግዲህ ዛሬ እንግዲህ ማሳያችሁ የሶስ አሰራሩን ማባያውን እኔ የተጠቀምኩት እንግዲህ አንድ cucumber ወይም ደግሞ ኪያር እንለዋለን ማለት ነው። እንግዲህ ይሄንን እንደዚህ አርጌ በደንብ ፍቅፍቅ ድቅቅ አርጌ ማለት ነው በመፈቅፈቂያው እፈቀፍቀዋለሁ ማለት ነው። ምክንያቱም የምሰራው ሶስ በ yogurt ይሆናል ማለት ነው። Yogurt ውስጥ ይሄንን ቀላቅለን በጣም ምርጥ የሆነ ልጆች የሚወዱት፣ ያው yogurt ልጆቼ ስለሚወዱ ትንሽ cucumber ኡን አብሬ እቀላቅለዋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ fresh yogurt አለኝ ማለት ነው። እሱን አንድ ላይ አርገን ቀላቅለን እንሰራዋለን ማለት ነው። እንግዲህ እንደዚህ አርገን በጣም ቀላል የሆነ አሰራር ነው። ምንም አይነት ጊዜ አይወስድብንም። እንደዚህ አርገን በደንብ አርገን እንቀላቅለዋለን ማለት ነው። እንግዲህ የዛሬ ቪዲዮ እንግዲህ ይህንን ይመስል ነበረ። Chicken nugget አሰራር እንደወደዳችሁት በጣም ተስፋ አደርጋለሁ። እንግዲህ በሌላ ቪዲዮ እስክንገናኝ ሰላም ሁኑ እያልኩኝ አዲስ የሆናችሁ subscribe በማድረግ እንዲሁም like ማድረጋችሁን አትርሱ ማለት ነው። የዛሬ ቪዲዮ በዚህ ላይ ጨርሻለሁ ማለት ነው። ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ በቤታችሁ ሰርታችሁ ሞክሩት። ቀለል ያለ አሰራር ነው። እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ቻው ቻው።